አባቴ ከዚህ አይነቱ እንግዲህ ያውጣል። ግን እንትኑን idea ውን ወድጄለታለሁ። ለእኛ አይሆንም፣ ለእኛ ሀገር አይሆንም እንጂ እስቲ ሌላ ሀገር ላይ ደግሞ ይሞክረው።
ድድ ማስጫ ያለበት ሀገር።
በእንግሊዝኛ አስተርጉሞ። አዎ። አረ ፈጣሪ። እሺ እስቲ ቀጣዩን ደግሞ።
ምንም ማለት አልችልም። እኔ ምንም አይደለም። ይሄኛው 2008 ነው። ይሄኛው ደግሞ 2016 ማለት ነው። ይኸውልኝ እዚህ ጋር ጥብስ፣ ስጋ ጥብስ፣ ስጋ ጥብስ 250 ብር፣ 250 ብር ማለት ነው።
ሁለት መቶ ሀምሳ አሁን አይደል?
እዚች ጋር 2008 ላይ ጥብስ 35 ብር ነበር ማለት ነው። ምንድን ነው የሁሉ ኑሮ ውድነት?
ቆይ 2008 ስንት ጊዜ ሆነ?
ሁለት 10 ነው።
አሁን 2016 just 8 ዓመት ልዩነት ነው አይደለ?
10 8 8 ዓመት
እሺ በ8 ዓመት ውስጥ የመጣው ልዩነት ነው የምናየው ማለት ነው። ጥሩ።
ምንድን ነው? እንዴት እንኑር? ከዚህ ጋር ቅቅል ቅቅል 200 ብር፣ አሁን በ200 ብር እየበላ 2008 ላይ ግን ቅቅል 25 ብር፣ 25 ብር፣ 25 ብር።
ቅቅል ቅቅል 25 ብር ነበረ።
ና እዚህ ጋር ሹፍ፣ ና ና ተከተለኝ ና። ይህ ዝም ብለህ አዋሽ 350 ብር፣ 350 ብር።
አዋሽ
ድሮ ግን ድሮ አዋሽ ትልቁ 50 ብር ማለት ነው።
50 ብር።
እዚህ ጋር 50 ብር ምንድን ነው? ምንድን ነው? ይሄ ኑሮ ውድነት ማን እንዳመጣው መልሱን comment ላይ ብቻ።
በ8 ዓመት ውስጥ ይሄን ያህል ልዩነት።
የዛኔ አንድ አዋሽ በአሁን አንድ አዋሽ የምትገዛበትን ስንት ሰው እንደምትጋብዝበት በዛን ጊዜ ታስበዋል? አውርድ ነበር ግቢ ውስጥ በጠቅላላ መጠጥ ቤት ውስጥ አውርድ ነበር።
ሙሉ ከበር መልሱላ ብለህ ትጋብዛበት ነበር አይደል?
ጥብስ ራሱ 250 ብር ይዘህ ብትሄድ ችሏል ነው የሚባለው የቤቱን ጠቅላላ።
250 ብር ይዘህ ብትሄድ እኮ ለአምስት ሰው፣ አዎ እኮ ለአምስት ሰው ጥብስ
አይ አድገናል፣ አድገናል፣ አሪፍ እድገት አድገናል።
እ? በጣም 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 አድገናል እንዴ በ8 ዓመት። አይ እኔ የማስበው ምን እንደሆነ ታውቃለህ? ያኔ 10 ዓመት የነበረ ልጅ አሁን 18 ዓመት ሆኗል አይደለ? ድሮ ልጅ እያለሁ እያለ ያወራል ማለት ነው እሱም።
እሱማ
ኧረ በለው። እሺ በ2008 እንደዚህ ከነበረ ታዲያ በ96 ምናምን ስንት ነበር ማለት ነው? የለም ነበር ማለት ነው።
የዛን ጊዜ ፍየል አርደህ ቆዳ መልስ ነበር።
ዝቅተኛው ስንት ትዝ ይልሃል? አይ እኔ አንድ የምፈራው እድሜ እንዳንገማመት ነው።
ይለፍ ይለፍ ይለፍ
ይለፍ። ምክንያቱም አንዳንድ ነገሮችን ዋጋ ከተናገርን ሚሪንዳ ስንት ነበር ምናምን part ከመጣ ሰው ሂሳቡን ይሰራዋል ወደኋላ።
ይለፍ።
በጣም ሰው ተንኮለኛ ነው። ለዚህ ጊዜ አበሻ ጭንቅላቱ በጣም ፈጣን ነው። Calculate አድርገው እድሜን ጉዳይ ይደርሱበታል። እንግዲህ ስለዚህ
ይለፍ ይለፍ ይለፍ።
ለእኛ አይደለም ለወንዶቹ ችግር የለም። ለእህቶቻችን ስንል፣ ለባለቤቶቻችን፣ ለጓደኞቻችን፣ ሴት ጓደኞቻችን ስንል እድሜ እንዳንገመት
አሳልፈናል።
አሳልፈናል። እንግዲህ ስንቱን እንደምናልፍ አላውቅም። ግን እሺ ቀጣዩን እንሂድ እንግዲህ።
ነይ ተይደ ተቀበል። አበበ ቢቂላ ሲሮጥ ባዶ እግሩን፣ አበበ ቢቂላን ሲሮጥ ባዶ እግሩን። እርግጠኛ ነኝ ካጠገቡ ያለው ጫማ አድርጓል። ተቀበል። አድዋን ልጎበኝ ፒያሳ ላይ ሂጄ፣ አድዋን ልጎበኝ ፒያሳ ላይ ሂጄ። አንተ ያ ሁላ ሰው ከየት ነው የመጣው? ተቀበል። ትናንትና ማታ ድፎ ዳቦ አገኘው። ትናንትና ማታ ድፎ ዳቦ አገኘ። ግመጠው።
እኛ ወደ ሞት ነው እየተጓዝን ያለ ነው።
እውነት ነው። እኛ ወዴት ነው እየሄድን ያለ ነው? እንደዚህ ሶስቴ በተከታታይ ሶስተኛው ላይ የምር እኔንም ጀላ አደረገኝ። ካሁን አሁን ያስተካክላል እያልኩኝ እኮ እኔም መጠበቅ ብለው።
ብለው ማለት አይ እንትና በጣም አሪፍ ነው። ሰጤ ነው የአበበ ቢቂላ ካጠገቡ ያለው ለካ እውነትም ጫማ አድርጓል።
በጣም ያበበ ቢቂላ ካጠገቡ ያለው ጫማ። ሰው ግን በጣም creative ነው የምር ታውቃለህ። ግን አስበህ እኮ ይቆያል። ተቀበል። በነገራችን ላይ ይሄ ተቀበል በጣም ነው ደስ በጣም ነው የምወደው ይቺ ተቀበል እና እንደውም አለ የሆነ ተቀበል ቻናል አለ በጣም የምወደው የገኔ ገኔ ማኛ በቃ ልክ እሱ ተቀበል።
አ አ
ይቺ ደግሞ ለየት ያለች style ናት። በዚች ተቀበል እርግጠኛ ነኝ part 2 ነው የሚለው። ይሄማ part 7 8 ምናምን ላይ ይሆናል ገና።
የሚያሳዝነኝ ግን የሚቀበለው ሰውዬ።
በጣም ምስኪን እኮ ገና ጓግተህ ስትጠብቅ ቁርጥ ሲያደርግ። እነዚህ ተመችቶኛል፣ አድናቂያችሁ ነኝ በጣም። እስቲ
ይሄ ቪዲዮ ለድሆች ብቻ የተዘጋጀ ቪዲዮ ነው።
ሙአዜም
ድሃ ካልሆናችሁ አሳልፉ። ከዚህ በፊት በድህነት መጠሪያችሁ የተለያየ እርከን የነበራችሁ ድሆች፣ ማለትም የድሃ ድሃ፣ ከድህነት ወለል በታች ድሃ፣ መካከለኛ ድሃ ምናምን ስትባሉ የነበራችሁ ብቻ አዲስ መጠሪያ ወጥቶላችኋል። የራሳችሁን መደብ ፈልጉ ከዚህ በመነሳት ማለት ነው። እሺ እንግዲህ እንደምታዩት በዚህ ጋር የድህነት ድንበር ምደባ ወጥቷል። ከላይ የምታየው መሪር ድህነት ነው። መሪር በጣም ከባድ የሆነ መሪር ድህነት ውስጥ ያላችሁ ሰዎች ራሳችሁ መሪር ድሃ እያላችሁ ትጠራላችሁ ማለት ነው። ከዛ መደበኛ ድህነት አለ። ከመሪር ትንሽ እንትን የሚል ይመስለኛል። ትንሽ ትንሽ ገንዘብ የሚያገኝ ሰው መሰለኝ መሪር ድህነት ማለት አሉ። ከመሪር ድህነት መደበኛ ድህነት አለ። ከዛ ልዝብ ድህነት አለ። ከዛ ልዝብ ድሃ ደግሞ አለ። አልፎ አልፎ ሀብታም አልፎ አልፎ ድሃ የሚሆን ማለት ነው። ልዝብ ድሃ፣ መደበኛ ድሃ አለ። መደበኛ ሲፈጥሮም ድሃ የሆነ ማለት ነው። መደበኛ ድሃ። ከዛ መሪር እንዴት ድሃ ነህ ማለት መንግስት ሲያይህ ማለት ነው። እንዴት አይነት ድሃ ነህ፣ ምርር ያልክ ድሃ ምናምን የምትባለው እንደዚህ አይነት ስትሆን ነው። ለማንኛውም ይህን ቪዲዮ ጠዋት ነበር እሰራለሁ ያልኩት፣ ግን ሳልነግራችሁ እንዳላድር ብዬ ነው በዚህ ማታ የምሰራው።
ይሄ ድህነት እውነት ስንት ነገር አለ ማለት ነበረ እኮ።
ስም ወጣላት ማት ስሙ
የሆነች እኔ የሆነ ጊዜ ስቄ ነበረ፣ ግን ድሃ ድሃ ተባለ ድጋሚ ከድሃው እንትኑ ሲመጣ፣ ምክንያቱም አንዱን ሀብታም አትለውም ድሃውን፣ እንግዲህ ግን የባሰ ድሃ ሲመጣብህ የድሃ ድሃ አልክ እና ሳኩኝና እሺ it's okay በቃ እንትናቸው ገባኝ ታውቃለህ።
የድሃ ድሃ ምናምን።
እንግዲህ ድሃ መሆኑን እያወቁት አንተ ደህና ነህ normal ነህ አትለውም።
ድሃ
ስለዚህ ምን መደረግ ተጀመረ? ድሃና የድሃ ድሃ ለሁለት ነበር የተከፈለው።
መሪር ግን ከባድ ነው። የድሃ ራሱ የሚጣፍጥ የለም መሪር።
ባለፈው እንትን ተብሎ ነበር፣ አንድ እኮ ወጥቶ ነበር። እንደውም ሙአዝ አልጠቀሳትም እንጂ ፍጹም ድሃ ደግሞ የሚባል ደግሞ መጥቶ
ኦ፣ እድሜ ልክ የማይሰለጥን ከድህነት የማይወጣ።
ድሃና ፍጹም ድሃ ከዛ እንትን መባባል ተጀምሮ ነበር። ትዝ ካለ ፍፄ ምናምን ስትባል
አዎ፣
ፍፄ ምናምን ተጀምሮ ነበር። አሁን ይቺ መሬ ነው የምትባለው፣ መሪር ድሃ።
አይ ያሳዝናል።
የምር እንትኑ ራሱ አይከብድም ግን መሪር ድሃ ማለት በቃ ምርር ያለ ድሃ ነው ወይ መንግስትን ያማረረ ድሃ ነው።
ድህነቱን ያማረረ
እሱ ሁሉም መሮታል፣ ግን መሪር ድሃ ድህነቱ ራሱ መሮታል።
መደበኛ ራሱ እኮ ከባድ ከድሃ አትወጣም።
መደበኛው ራሱ
ያ ነው የሚያለሳልሰው እንጂ።
ድሮ መደበኛ ሎተሪ ነበር። አሁን መደበኛ ድሃ መጣ። ልዝቡስ ልዝብ ድሃ። በነገራችን ላይ ይቺ ልዝብ ድሃ የምትለው እንትን መሰለኝ ከድሃዎች ውስጥ የሆነ ሀብታም ደህና level ላይ ያለው ማለት ነው።
አ፣ ለዘብ ያለ።
Level 3 በቃ ለምን እንትን አይደረግም? Level 1 level 2 ተብሎ እንደ game ሁሌ ደረጃውን ታወርደዋል አይሻልም?
ደረጃ አንድና ደረጃ እውነት።
Level 1 ድሃ ደረጃ ሀ እንደ ግብር ከፋይ ደረጃ ሀ ድሃ ደረጃ ለድሃ ሁሌ ስም ማውጣት እኮ ይከብዳል።
አ፣
አሁን እኮ ይቺ መሪር ድሃዋም እንትን ትሆንና የእሷም በታች ይመጣብሃል በኋላ ሌላ ስም ልታወጣ ማለት ነው።
አይ አይ ኧረ ደግሞ ብታየው አሁን ለምሳሌ መሪር ላይ ነኝ ያለሁት፣ ከመሪርም በታች ነኝ ካለ ግን የለም አጣወጣው መሪር።
መሪር ፈልገህ
የደሞዝ እርከኑ ከመሪር በታች ነኝና።
ምድባችሁ የት ነው? እስኪ ሙአዝ ጠይቋል። እናንተ ምድባችሁ ነው እኮ ራሳችሁን የሆነ part ላይ አድርጉ። ወይ መሪር ድሃ ነኝ ወይ ልዝብ ድሃ ነኝ። በቃ አብዛኞቹ ከዚህ መደብ አወጡት።
መደበኛ ነው
አብዛኞቻችን አንወጣም መደበኛ ብዙ ጊዜ እና ለ2017 እቅዳችን ምንድን ነው?
ግን መሪር ነው። እኔ መሪር።
መደበኛ ለመሆን ነው። ራሳችን ላይ ባንቀልድ ምን እንሆን ነበረ? እና ከመሪር ድሃ ወደ መደበኛ ድሃ ለመሄድ በጣም እንትን እንላለን፣ እንተጋለን።
ደግፉን፣
ደግፉን፣
ቸግሮናል።
አሬ እዚህ እንትኑ ነገር ቸግሮናል ወይ ዘንድሮ።
አሁን አንቺ እንደዚሁ አይተሽ የሰውን IQ የማወቅ ችሎታ አለሽ። አሁን የኛ IQ ምን ያህል ነው? የኔ ዳኒ?
I can't read your mind, but based off by your IQ, I think you're around, maybe you're almost mine, I guess. You're almost mine. በአጋጣሚነት ግን ዳኒ ሊበልጠኝም ይችላል።
ሄደ ሄደ ወደ አባቱ ለመግቢ።
ከልጅ አትጫወት አለ። ሌላው ነገር ተውት፣ ከልጅ አትጫወት እንደዚህ ነው የሚወጋው።
ካሜራው ግን reaction ኑን ፈልጌ ነበር። ያንትናን የመቅዲ በዚህ ሰዓት ላይ የገባችበት
በጣም አሁን በጣም ምን የሌለ እኮ ቢቀርስ አንዳንዴ ጥንቃቄ ያስፈልጋል። የ IQ ን ገምቼ እንደውም ይችኛው መቅዲ ይችኛዋ እንትኗ አጋጥማሽ ነው ሂደና
የአሁኑ ልጆች IQ ሳይሆን ያላቸው
የአሁኖቹ ማለት ሌሎቹን ብትጠይቂያቸው it's okay ከኔ ትንሽ ነው የሚያንሰው ምናምን ሊሉሽ ይችላሉ። ይቺ እንትን ብላ ነው ትንሽ ተቆንጥጣ ያደገች ናት፣ ታስታውቃለች። ለዛ ነው እኩል የኔን አይነት ነው ምናምን ያለች። ዳኒ ትንሽ ሊበልጠኝ ይችላል። አጋጣሚ ነው ያለችው፣ እሱ ነው እንዲበልጠኝ ይችላል።
ከማክበር አንጻር እግዚአብሔር ይባርክሽ ያሳድግሽ።
ልክ እንደኔ ሆነሽ እንደዚህ አይነት ውርደት እኮ የለም ታውቃለህ አይደለም? በአዋቂ ቢሆን ትመልስለታለህ ወይ እንትን ነው ምናምን ብለህ ነገ comment ትጽፍለታለህ። ለልጅ ምን ብለህ ትመልሳለህ?
ከባድ ነው።
አለመጠየቅ።
መግዲ ነፍስሽን ይማር ብለናል።
መቅዲ አይዞሽ፣ በረታብሽ፣ ሁሉ ነገር አንቺ ላይ ነው የሚዘንበው። እንግዲህ የመጡ ነገሮች በሙሉ አንቺ ላይ ናቸው። አይዞሽ መቅዲ።
እቺን አበባዮሽ ልጋብዛችሁ እስቲ።
ይቺ አዋዮሽ ለምን የመጣች ይመስላል? እንዲሁ ስገምት ታውቃለህ፣ አዋዮሽ እና ወያው እየደባለቁት አንደኛ እጥረት ተከስቶ ነው የወንድና የሴት አይደለም፣ ትናንሽ ሆኑ።
ትዝ ሲላቸው ወያው እየጨፍረውበታል። ባለፈው የአባዮችን አልደረሱበትም
ወያ ቀደም ብለው ጀምረው።
Anyway ግን እንኳን አደረሳችሁ ለሁለቱ።
ለሁለቱ ባለፈው አላልንም? ለወያዬ በቃ እኔንም ስላመለጠኝ ይህንን ጋብዣቸዋለሁ። ለምን ለወንዶች ለሴቶች አይደላ ለእንቁጣጣሽ ብቻ ለአዋዮሽ ለምትሉኝ ማለት ነው። ያው ይሄንኛውን ጋብዣቸዋለሁ። ወያውዬ አዋዮሽም አንድ ላይ ማለት ነው። Remix አይደለም ያልተሰራው እሱ ነበር፣ እሱም ተሰራ።
እንኳን አደረሳችሁ ለ2017።
እንኳን አደረሳችሁ ለ2017። እንግዲህ ደግሞ 2017 ላይ ደግሞ እንግዲህ አሪፍ ጊዜ ይሆንልናል ብለን እናስባለን። እንግዲህ
አበባዮሽ ወያውዬ ብለናል እኛ።
አበባዮሽም ወያውዬም አንድ ላይ ያው ብዙ ጊዜ ላለመውሰድ ነው ለስራ ቅድሚያ ስለመስጠት። እንኳን አደረሳችሁ። 2017 መልካም ጊዜ ይሁንልን። እንግዲህ ይሁንልን። ከመሪር ድሃ ወደ ድሃ የምንሄድበት፣ ወደ መደበኛ ድሃ የምንገባበት፣ መደበኛ ድሃ የነበራችሁ ወደ ልዝብተኛ ድሃ የምትገቡበት
አመት ይሁንላችሁ።
አመት ይሁንላችሁ። ከዛ በላይ ያላችሁ of course ምንም በቃ ይቺው አመት ትደገምላችሁ። 2016 ከዛ በላይ ከነበራችሁ ወደዛኛው ያስገባችሁ አይሻልም? ያለበለዚያ ምርቃት ይበዛል። ለማንኛውም ደስ የሚል ጊዜ ነበረ የነበረው። በጣም አሪፍ አሪፍ ቪዲዮዎች ነበሩ። እንግዲህ ከወደዳችሁት like ማድረጉን እንዳትረሱ። አዳዲስ ከሆናችሁ ደግሞ subscribe ማድረጉን እንዳትረሱ።
እንዳትረሱ። በተረፈ
በቀጣይ ዓመት ፈታ ብለን በአዲስ መልክ
እንገናኛለን። እንደነገርኳችሁ ደግሞ ቅሬታ ካላችሁ፣ ቅር ያላችሁ ነገር ካለ comment የሚባለው ከስር መጻፊያው ለሱ ነው እና መናገር ትችላላችሁ።
By the way ባለፈው comment ላይ አትሳቅ የሚል comment መጥቷል። በጣም የወደድኩት።
ምኑ ላይ አልሳቅም?
ባትስቅ ይሻላል የሚል comment፣ አሪፍ comment መጥቷል። የወሩ ምርጥ comment።
ባትስቅ ይሻላል የሚላል። እስቲ እንደዛ የምትሉ እስቲ ንገሩኝ። ምን ችግር አለ? ደግሞ ላለመሻገር ይከብዳል፣ ግን ሞክረዋለሁ። ችግር የለም። ብቻ የአንድ ሰው ስለሆነ ነው። በዛ ያለ ከመጣ ችግር እናቆማለን። ሳቄን አቁሜ ም ብዬ እንደምንም ዋጥ አድርጌውም ቢሆን በሆዴም ቢሆን እየሳኩኝ ይችላል አይደለም።
ወይ እንቆጣለን፣ እንኮሳተራለን።
ተኮሳትሬ እንኳን አይደለም። በዚህ ፊቴ ላይ ተኮሳትሬ እሱ ህገወጥ ነው፣ በጣም ህገወጥ ነው። በተረፈ ግን እንግዲህ አሪፍ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። በጣም ደስ ብሎናል። መልካም ጊዜ ይሁንላችሁ። መልካም በዓል፣ መልካም ጊዜ ይሁንልን። 2017 ላይ ደግሞ እንገናኛለን። መልካም ጊዜ ይሁንልን። ሰላም ነው።